እንዴት አላችሁ ተመልካቾቻችን? ኢትዮጵያ በጣም የበርካታ ብሔረሰቦች መገኛ እንደመሆኗ እነዚህ ብሔረሰቦች ደግሞ የራሳቸው መገለጫ የሆኑ ወግና ልማድ እንዲሁም ባህል አላቸው። ከነዚህ መገለጫዎቻቸው መካከል አልባሳት ተጠቃሽ ናቸው። እነዚህ አልባሳት እንደየማህበረሰቡ አካባቢ ይለያያሉ። የኢሬቻ መዳረሻ ላይ ነውና የምንገኘው። ኢሬቻ ደግሞ እንደሚታወቀው ሰዎች አምረውና ደምቀው የባህል አልባሳቱን አድርገው ወደ አደባባይ ወጥተው የሚያከብሩት በዓል እንደመሆኑ የተለያዩ አልባሳትን በኢሬቻ መመልከት የተለመደ ነው። እኛም አሁን ያለው የባህል አልባሳት ገበያው ምን ይመስላል፣ ምን አይነት ዝግጅቶች አሉ የሚለውን ልንጠይቅ እዚህ የባህል አልባሳቱ መሸጫ ጋር ተገኝተናል። አብረን ገብተን ደግሞ ያለውን ነገር አብረን እንመለከታለን። አብራችሁ ነው። ሰላም፣ እንዴት ናችሁ? ሰላም ነው። እንዴት ነሽ?
እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። በጣም አምሮብሻል፣ ተውበሻል።
አመሰግናለሁ።
የተለያዩ አልባሳትን እያየሁ ነው አንቺን ጨምሮ። እንግዲህ የምን አካባቢ አልባሳት ነው?
ይሄው እንደምታየው ይሄ አሁን የጉጂ የባህል ልብስ ነው። ዲዛይን ተደርጎ የተሰራ ነው በእኛው እንደምታውቂው ማለት ነው። እና እንደምታያቸው ብዙ የሀገር ልብሶች አሉ። ከነሱ ውስጥ አንዱን ለብሰሽ አብረን ብንቆይ ደስ ይለኛል።
እንግዲህ እኔ እንደዚህ አስውበሽኛል። ይሄ የባህል አለባበስ የየት አካባቢ አለባበስ ነው?
ወንደቦ ይባላል። ይሄ የሚለበሰው በቄለም ወለጋ አካባቢ የሚለበስ የባህል ልብስ ነው እና አብዛኛውን ጊዜ የሚያደርጉት እናቶች፣ ወጣቶች፣ ያገቡም ያላገቡም የሚለብሱት አለባበስ ነው። እዚች አካባቢ ላይ እዛ ቦታ ላይ የሚያደርጉት እናቶች እዚህ ውስጥ ብር ያረጉና ይቋጥሯታል። ወደ ገበያ ሲሄዱ እንዳይጠፋባቸው ብዙ እቃ ስለሚይዙ።
ሲታይም እንደዚህ ሲለበስም በራሱ ቀለሙ፣ መስመሮቹ በራሳቸው የሚፈጥሩት ህብር ለአይን እጅግ ማራኪ ተደርጎ ነው የተሰራው። በጣም የሚያምር አልባሳት ነው። እዚህ ጋርም እንግዲህ በርካታ አልባሳት እየታዩኝ ነው። እኔ እንደዚህ ተውቤያለሁ በወለጋ አካባቢ አለባበስ፣ ሌሎችም ደግሞ የተለያዩ አካባቢዎች የኦሮሞን ሕዝብ የሚወክሉ የተለያዩ አይነት አልባሳት አሉ። እነሱን ደግሞ እየዞርን እንመለከታለን። መልካም፣ ከዚህ እንጀምር። የየት አካባቢ አለባበስ ነው ይሄ?
ይሄ አሁን አርሲ አካባቢ የሚለበስ የባህል ልብስ ነው። እዛ ሀገር የሚለብሱት ይሄኛው እናቶች ናቸው። ሀደ ሲቄ የሚባሉ እናቶች ናቸው። እዛ አካባቢ ይሄን ዱላ የሚይዙ እናቶች በጣም የተከበሩና በጣም ትልቅ የሆኑ እናቶች ናቸው። ሀደ ሲቄ የሚባሉት የተጣሉ ሰው መሀል ዱላቸውን እንኳን እንዲህ እንትን ካረጉ ማንም ሰው ምንም አይነት ጥል ቢሆን በዛኑ ሰዓት ነው ማለት ነው የሚቆሙት። ወደ እርቅ የሚያመጡበት የሚለበስ እዛ ቦታ ላይ የታወቀ የባህል የአርሲ የባህል ልብስ
ጌጣጌጦችም አሉት አንገት ላይ የሚደረግ እንደዚህ ግንባር ላይ የሚታሰርም ጭምርና እነዚህ ጌጣጌጦች ከአልባሳቱ ጋር አብረው የሚለበሱ ናቸው።
አንድ ላይ የሚለበሱ ናቸው። አርሲ አካባቢ አሁን አብዛኛው የሚለብሱት ግዴታ ጸጉራቸው ሳይታይ እንዲያርገው ነው የሚለብሱት እና ቀለሞቹ ደግሞ እዛ ሀገር እንትን የሚወክሉ አሁን እነዚህዎቹ አረንጓዴዎቹ እንደምታውቂው ለም ናቸው። እንደምታዩ አሁን እዚህ ውስጥ የሚደረገው ወተት ወይ እርጎ ነው የሚያደርጉበት።
መልካም፣ ሌሎቹን ደግሞ እንመልከት።
ይሄ ሰዴታ ይባላል። የሚለበሰው ሀረርጌ አካባቢ እናቶች የሚለብሱት የባህል ልብስ ነው።
ወገብ ላይ የሚታሰረው ይሄ ከምንድን ነው የሚሰራው?
ወገብ ላይ
አሰፋፉ ራሱ ለየት ያለ ይመስላል።
እንደምታዩ ይሄ አሁን ከጥጥ ነው የተሰራው። ምንም ሌላ እንትን የለውም። አለባበሱም እንትኑም ሁሉ ነገሩ የተለየ ነው። እነዚህዎቹ ከዚህ ከታች ወደ ላይ የሚመጡ ናቸው እንጂ ራሳቸውን ችሎ እዚህ ጋር የተቀመጠ ምንም ነገር የለም። አሁን ይሄ ሲፈታ ኩላ አሁን ይሄ ወገቡ ላይ ስለታሰረ ነው። እንደዚህኛው ረጅም ይሆን ነበር። ከታች ነው ወደ ላይ ተመልሶ እንዲህ እንትን የሆነው ማለት ነው።
ልብሱ በራሱ የራሱ ልብስ።
ልብሱ በራሱ በራሱ በቃ ጉርዱ ላይ ነው የሚሰፋው። ስፌቱም ሲሰፋ ጉርዱ ላይ ነው የሚሰፋው። ከዛ አንድ ላይ ከተሰፋ በኋላ ይሄኛውን ወደ ላይ አምጥተሽ እዚህ ጋር የምታስሪው። ይሄኛው ደግሞ የቦረና የባህል ልብስ ነው። እንደምታዩ ይሄኛውን ደርቦ የሚያደርጉት ሴት ልጆች ልጃገረዶች ናቸው። ከለራቸው ጋር የሚሄዱ አይነት ጨሌ ያላቸው።
ሰሳ ይላል እና ምናልባት የአየር ንብረቱ ጋር
አዎ፣ የአየር ሁኔታውም ጋር እንትን አለ የተያያዘ። አሁን እዛ አካባቢ ላይ ሙቃታማም ስለሆነ እንደምታውቂው በጣም ስስ ናቸው። ሰውነትሽ ላይ ሶስት አራት እንዲያዞረሽ ነው የምታረጊው። እዚህ ጋር ደግሞ እንደምታየው የጉጂ የባህል ልብስ ነው። ራሱን የቻለ ከላይ የሚደረብ ነው ይሄ ማለት ነው። ይሄኛው ደግሞ ቲሸርቱ ነው። ይሄ ደግሞ ጉርድ ነው።
የት ይለበሳል? እንዴት ይለበሳል?
Normally እነሱ ብዙ ጊዜ ይለብሱታል። አይተሻቸው ከሆነ አብዛኛውን ጊዜ የሚለብሱት የባህላቸውን ልብስ ነው። ይሄ አሁን ሸዋ ኦሮሞ የሚለብሱት የባህል ልብስ ነው። ይሄ ሹራብ ነው። ይሄ ሽንሽን ይባላል። ይሄ ደግሞ ሻሽ ነው። አሁን ይሄኛው ሽንሽን ይባላል። እዛው አካባቢ ያሉት የሀረርጌ ሴቶች የሚለብሱት ነው ይሄ።
ልጃገረዶች ብቻ ናቸው የሚለብሱት።
አዎ እናቶች አይለብሱትም ይሄኛው።
የተለየ እንግዲህ በዓል ሲሆን የሚለበስ አልባሳት ነው ወይስ በመደበኛ ሕይወት የሚለበስ አልባሳት ነው?
Normally አሁን ሀረርጌ አካባቢ ያሉት ሺቲና አብዛኛውን ጊዜ የሚለብሱት እንደዚህ አይነት የባህላቸውን ልብስ ነው።
ተመልካቾቻችን የባህል አልባሳትን እያየን ነው። የባህል አልባሳቱን እንግዲህ የሴቶች ብቻ አይደለም፣ እንደዚህም ተደርገው የወንዶችም የባህል አልባሳት ይሰራሉ። ባህላቸውን ሳይለቁ ባህላቸውን በጠበቀ መልኩ ደግሞ ከዘመናዊም ጋር ተቀላቅለው ምቹ በሆነ መንገድ ሳቢ ሆነው እንደዚህ ይሰራሉ። ይሄ አሁን እጅግ የሚያምር የወንዶች አልባሳት ነው። እንዴት ተሰራ? ከምን ተሰራ?
አሁን እነዚዎቹ እንደምታያቸው አሁን ይሄ ጥልፍ ነው፣ በጥልፍ የተሰራ ነው። Normally የሚወክለው ደግሞ አባገዳ ነው። እሱኛው አንቺ የያዝሽው ደግሞ ሰላሌ አካባቢ የሚለበስ የባህል ልብስ ነው። ብዙ ጊዜ ትልልቅ ሰዎች ናቸው የሚያደርጉት።
ተመልካቾቻችን ኢሬቻን ምክንያት በማድረግ የኦሮሞ ሕዝብ የባህል አልባሳት እየተመለከትን ከዲዛይነር ደራርቱ ጋር ቆይታ እያደረግን ነው የምንገኘው። ደሬ፣ ኢሬቻ እንዴት ነው የምታከብሪው?
በአመት አንድ ባህል አለን። በቃ ሁሌ እንደ አዲስ አመት ሁሉም ኦሮሞ የሚጠብቀው ባህል ቢኖር ኢሬቻ ነው ብዬ ነው የማስበው። ምክንያቱም በአመት አንድ ጊዜ ያ ሁላ ህዝብ ተሰብስቦ አንድ ላይ ስለሚገናኝ የእውነቴን ነው የምልሽ፣ እንዴት ብዬ እንደምነግርሽ አላውቅም። በቃ ምክንያቱም ለየት ያለ ነው በጣም ከምታስቢው በላይ። እና ደግሞ ከዚህ ነው የመጣው ከዛ ነው የመጣው ሳትባባይ ሳትተዋወቂ እንኳን አብረሽ የምትበይ አብረሽ የምትጠጪ ስሙን እንኳን ሳታቂ አብረሽ ብዙ መንገድ የምትጓዢ አይነት ባህል ስለሆነ እንደኔ በጣም ለእኔ ልዩ ነው።
እንግዲህ ኢሬቻ አደባባይ በዓል ነው። በዕለቱ ደግሞ በተለይ ወጣቶች፣ ትልልቅ ሰዎችም የየራሳቸውን የባህል መገለጫ የሆኑ አልባሳትን ለብሰው እየወጡ ያከብራሉ እና አሁን አሁን ደግሞ በጣም የሚገራርሙ የባህል አልባሳት ነው እየመጡ ያሉት እና አንቺስ ምን ለብሰሽ ልትወጪ አሰብሽ? ደንበኞችሽ ምን ልታለብሽ አሰብሽ?
በጣም ተጠበሽ ተጨንቀሽ አዲስ ነገር በቃ ይሄን እኮ ኤኬሌ ነው የሰራው ተብሎ እንዲወጣልሽ። ምክንያቱም እንደምታውቂው ስራሽ እይታ ሲያገኝ ነው ስራ መባል የሚችለው። የሆነ አዲስ ነገር ስትሰሪ ነው ሁሉም ሰው wow በጣም ነው የሚያምረው ሲል አንቺንም በጣም ነው ደስ የሚልሽ። እና በጣም ብዙ አይነት ልብሶችን ሰርተናል። ከምታስቢው በላይ ደግሞ በጣም በዚህ ሰዓት ለእኛ በጣም በቃ እያንዳንዷ ደቂቃ ገንዘብ ማለት ትችያለሽ። ምክንያቱም ብዙ ጊዜ ከአመት እስከ አመት አትሰሪ፣ ግን የእሬቻ ጊዜ በጣም በቃ ሌሊት እንኳን ተከታታይ ሳተኝ ተከታታይ ቀናቶችን የምታሳልፊበት ጊዜ ነው። ስራሽን የምታስተዋውቂበት፣ የሰራሽውን ድካምሽንም ደግሞ ራስሽ አይተሽ የምትደሰችበት ጊዜ ነው።
የዕለቱ ዕለት እንግዲህ አደባባይ ላይ ልብሶቻችሁ ተለብሰው ሲታዩ ይመስለኛል ያኔ ነው ትልቁ ደስታ የሚሆነው።
አዎ
እስከዛ ያው ስራው ይቀጥላል።
ስራው ይቀጥላል።
ደንበኞች እንዴት ናቸው? ዋጋውስ እንዴት ነው?
እንደምታውቂው እኛ ቦታችንንም በተመለከተ ያን ያህል ውድ ነው ብለን እንትን አንልም። አንደኛ እንደምታውቂው ለህብረተሰቡም በማሰብ እሱንም ግምት ውስጥ በማስገባት የሆነ ለብዙ ትርፍ አይደለም የምንሰራው። የሆነ ነገሩን ለ satisfaction አንደኛ መጀመሪያ የሚቀድመው የሆነ የሰው ፍላጎትና የሰው እይታውን ነው መጀመሪያ እንትን የምትይው። ከዛ ስለ ብሩ ማለት አሁን ሰው አገልግሎቱ አሪፍ ከሆነና በጣም የሚፈልገውን ነገር ካገኘ ከጠየቅሽው ብር በላይ እንኳን ሊከፍልሽ ይችላል። ዋናው ነገሩ ምንድነው? አሪፍ ነገር መስራትና ጥሩ quality የሆነ ነገር ማቅረብ ላይ ነው።
ለምሳሌ አንቺ የለበስሽው የተዋብሽበት ልብስ አለ እና ይሄ የቦረና አካባቢ አልባሳት ነው ብለሽኛል።
አዎ።
ከዘመናዊ ጋር ተቀላቅሎም ነው የተሰራው። ዋጋው ምን ያህል ነው? ምን ምን ማቴሪያሎች ተቀላቅለውበታል?
እሺ፣ እንደምታውቂው አሁን ይሄኛው በዲዛይን የተሰራ ሸማኔ ስራ ነው ይሄ። እና እንደምታዩ እዚህ ጋር leather አለ፣ እዚህ ጋር የተቀጠለበት ማለት ነው። እንደምታዩ ይሄ አሁን ሲገመት ሲሸጥ ወደ 7,000 ብር ከነጨሌው እንደዛ እንትን ብሎ ነው የሚሸጠው።
የአንገትና የግንባር ላይ የሚደረግ ጨሌ አብሮት ማለት ነው። 7,000 ብር ይሸጣል። ስትከራከሪ ሳይቀንስም?
ይሄ አሁን መጨረሻው ብለን የምንሸጥበት
መጨረሻ ዋጋ ነው። ለኢሬቻ እንኳን አደረሳችሁ ማለትም ትችያለሽ።
እንኳን አደረሳችሁ። Baga ayyaana Irreechaa nagaadhaan geessanii, ayyaanichi ayyaana gaarii isiniif haa ta'u. Iddoo jirtan hundumaatti nagaa ta'a.
እናመሰግናለን በጣም።
አመሰግናለሁ።
እሺ፣ ቡናችንም ደርሷል። ቡናችንን ደግሞ እንጠጣለን።